ኢትዮጵያዊው ቢስማርክ ዳግማዊ ምኒልክ ማዕከላዊ መንግሥትን ለማቋቋም ካደረጋቸው ዘመቻዎች ውስጥ ትልቅ ምከታ የገጠመው አርሲ ላይ ነው። ምኒልክ በአርሲዎች ክንድ ተከታታይ ሽንፈት ከደረሰበት በኋላ በራስ ወልደ ገብርኤልና በራስ ዳርጌ እልህ አስጨራሽ ዘመቻ አማካኝነት አሸንፎ አርሲን ወደ ግዛቱ ቀላቀለው። በጦርነቱ ከአስገባሪውና ከገባሪው ወገን አያሌ ወታደሮች አልቀዋል። ውጊያው የተካሄደው ነፍጥ በታጠቁ የንጉሡ ወታደሮችና ከጦርና ጋሻ ፈረስ ውጪ ምንም በሌላቸው የአርሲ ጎበዞች መካከል በመሆኑ ከተከላካዩ ወገን ያለቀው በቁጥር እንደሚልቅ እሙን ነው። የአርሲ ጦርነት ከተካሄደ ከጥቂት ዓመታት በኋላ ወደ ኦሮሞ ምድር የደረሰው ደሳልቪያክ የተባለ የፈረንሳይ ሐዋርያ ከአርሲዎች በሰበሰበው መረጃ ተመስርቶ እንደጻፈው ራስ ወልደ ገብርኤል የአርሲዎችን አይበገሬነት ለመስበር በአንድ ቀን ብቻ የ400 አንጋፋዎችን ክንድ አስቆርጧል። ይህ ጸሐፊ ክንዳቸውን ካጡት ትልልቅ ሰዎች ጥቂቶቹን በዐይኔ በብረቱ አይቻለሁ ብሏል። ምንም እንኳ በማስገበሩ ዘመቻ ወቅት ከፋና ወላይታም የማያንስ ጉዳት የደረሰባቸው ቢሆንም የምኒልክ አስከፊ በደል ማሳያ ተደርጎ በብሔርተኞች የተመረጠው አርሲ ነው። ይህ ታሪካዊ ክስተት በወንድማማች ሕዝቦች መካከል የጥል ግድግዳ ሆኖ ለቆመ ሐውልት መሠረት ሆኗል። እርግጥ ነው አርሲ በስጦታ ወይም በስምምነት የተደባለቀ ሀገር አይደለም። የተገኘው በብዙ አገሮች እንደተደረገው በጉልበትና በነውጥ ነው። የብሔርተኛው ወገን እፍኝ ቆሎ ይዞ ወደ አሻሮ ይጠጋል። ይህ ወገን የእምቢተኛ ወታደር እጅ ተቆረጠ ሲባል ሰላማዊ ሴቶች በሰልፍ እንዲያልፉ ተደርጎ ጡታቸው ተቆረጠ። አባዱላዎች ተመርጠው እንዲኮላሹ ተደረገ። ምኒልክ ነፍጥ አልበቃ ብሎት ፈንጣጣ ፈብርኮ ሰላማዊ ሕዝብ ፈጀ እያለ በተደረገው ላይ ያልተደረገ የምናብ ፍሬ እየጨመረ የሚተርት ነው። በተለይ አንዳንድ ምሁራን ከዚህ አልፈው ጦርነቱ በወራሪው አማራና በሰላማዊ ኦሮሞ መካከል የተደረገ አስመስለው ለማቅረብ መሞከራቸው አሳዛኝ ነው። በሌላ በኩል በጉልበት ሌላውን ማስገበር አያሌ ሕዝቦች በፈረቃ ያደረጉት ሆኖ ሳለ አንድ ንጉሥና አንድ ብሔረሰብ ብቻ ጠቅልሎ የያዘው አድርገው ለማሳየት የሚሞክሩ አሉ። የዚህ ምዕራፍ ዓላማ ከላይ የጠቀስኩትን የተሳሳቱና ጠንቀኛ አስተሳሰቦች ማቃናት ነው። ከብሔርተኛው ጎራ የሚቀርበው ክርክር መነሻ ሰብአዊ መብት ነው። ሰብአዊ መብት የሚባል ነገር ዛሬ በምናውቀው መልኩ በአስገባሪም ሆነ በገባሪ አባቶቻችን ዘንድ አይታወቅም። ለቀደምቶቻችን በጉልበት የሚያንሳቸውን ጎረቤት ንብረት፣ ርስትና ሕይወት መንጠቅ የኑሮ ዘይቤያቸው ነበር። ይህንን ሁናቴ በዘመናዊ ሰብአዊ መብት መለኪያ መገምገም የሚያዋጣ አይመስለኝም። እስቲ ስለ ሰብአዊ መብት፣ ስለ ርኅራሄና ስለ ጭካኔ ከማውራታችን በፊት በቅድመ ምኒልክ ስለነበረው ስለ ጥንታዊው የአርሲ ማኅበረሰብ እንመርምር። ቅድመ ምኒልክ አርሲ። ዊልያም ሃሪስ የተባለ በምኒልክ አያት በሳህለ ሥላሴ ዘመን ሸዋንና አካባቢውን የጎበኘ አሳሽ በጊዜው ስለነበረው የአርሲ ማኅበረሰብ የአኗኗር ዘይቤ ሲጽፍ በተራራ እቅፍ ውስጥ የሚኖሩትን ከላይ እስከታች ሰውነታቸውን ስብ ተለቅልቀው ራቁታቸውን የመዋጋት ልምድ ያላቸውን የጦር ጭልፊቶች ወይም ሳህለ ሥላሴን ማለቱ ነው፣ ጦር ሊያዘምትባቸው አልደፈረም። ምሕረት የለሽና ሌላውን የማጥቃት ልማድ ያላቸው ሲሆኑ በዙሪያቸው ያሉትን ጎሳዎች የሚያሸብሩ እንደሆኑ ይነገርላቸዋል ይላል።
ሃሪስ ገለጻውን በመቀጠል የዘመኑ አርሲ ወንዶች በውጊያ ላይ አንዱን ፈረስ ለሁለት ተፈናጠው እየተጋገዙ እንደሚዋጉ፣ እንደ መጋዝ ጥርስ ያለው ጦርና በኤሊ ድንጋይ አምሳል የተሠራ ጋሻ ለውጊያ እንደሚጠቀሙ መዝግቧል። ይህ መንገደኛ በአካባቢው በነበረበት ወቅት አንድ የአርሲ ቡድን በከረዩ አርብቶ አደሮች ላይ አደጋ ጥሎ አርብቶ አደሮቹን ሁሉ በጦር ገድሎ ከብት ዘርፎ መሸሹን ዘግቧል። የጥንቶቹ አርሲዎች በገዳ ሥርዓት በመተዳደርና በቋንቋ ከሌላው የኦሮሞ ጎሳዎች ጋር አንድ ቢሆኑም የአኗኗር ሥርዓታቸው ከሌሎች የበለጠ ነውጠኛ ነበር ይላል። ሃንቲንግፎርድ The Oromo of Ethiopia: The Kingdoms of Kaffa and Janjiro በተባለው መጽሐፉ ስለ ጥንታዊው የአርሲ የአኗኗር ዘይቤ የሚከተለውን በእንግሊዘኛ ጽፏል። ፍሬ ነገሩን ተርጉሜ ሳቀርበው ይህን ይመስላል። ሌሎች የኦሮሞ ጎሳዎችን ሳይቀር አርሲዎች ነውጠኛ አድርገው ይመለከቷቸው ነበር። ለእነሱ እያንዳንዱ ክብረ በዓል መጨረሻ ላይ ሰው መግደል የክብር ምልክትና ማኅበራዊ ግዴታ ተደርጎ ይወሰድ ነበር። አንድ አርሲ ሌላውን አርሲ ከገደለ ለቁምጥና ይዳርጋል የሚል እምነት ነበር። ይሁን እንጂ የሌላውን ጎሳ አባል እንዲገድል ተፈቅዶለታል። አንድ አርሲ ለግድያ ከመሰማራቱ በፊት ለወኔው ማነሳሻ ብዙ የከብት ደም ይጠጣል። ከዚያም ሀገር አማን ነው ብሎ የሚሄደውን መንገደኛ አድብቶ ይገድልና ብልቱን ቆርጦ ወደ ጎጆው ይመለሳል። ሲመለስ ፉከራ ያሰማል። እንዲሁም የተገደለው ሰው ያሰማውን የጣር ድምፅ አስመስሎ በመጮህ ያፌዛል። አንድ ወንድ ይህንን ማድረግ ከቻለ ብቻ ነው በጆሮው ላይ የብር ሎቲ ማንጠልጠል የሚፈቀድለት። ግድያው የተፈጸመው በቡድን ከሆነ የመጀመሪያ በትር ያሳረፈው የገዳይነቱን ክብር ይቀዳጃል። በዚህ ምክንያት እኔ ነኝ የቀደምሁ በሚል ፉክክር ጠብ የሚቀሰቀስበት አጋጣሚ ብዙ ነው። ከክብረ በዓሉ በፊት ሰው ገድሎ መመለስ ያልቻለ ሰው ውርደት ይከናነባል። አንድ ሰው ትልቅ አውሬ ወይም ሰው ካልገደለ በቀር በገዳ ሥርዓት ውስጥ ቦታ አይኖረውም። የምኒልክ ሰራዊት ፈጸመ የሚባለውን ግፍ ከዚህ ታሪካዊ መደላድል ላይ ቆመን ካላየነው በቀር ቀና ፍርድ ልንፈርድ አንችልም። ግድያና የነውጥ ዘይቤ ድሮም የነበረ ነው እንጂ ለመጀመሪያ ጊዜ በዳርጌ ፈረስ ተጭኖ ወደ አርሲ የመጣ አልነበረም። በቅርቡ መብራትና ውሃ ብርቅ በሆነበት የአርሲ ገጠራማ መንደር ውስጥ 20 ሚሊዮን ብር የፈጀ ሐውልት ተገንብቷል። ከቀራጺውና ከጥቂት ጥቅም አበሮች በቀር በሐውልቱ መገንባት የሚጠቀም ያለ አይመስለኝም። በሰለጠኑ አገሮች ከተሞች ውስጥ የሚገኙ የሰማዕታት ሐውልቶች ማራኪና አይነገብ ሆነው የተሰሩ ናቸው። የውበትንና የኪነትን ስሜት ከፍ አድርገው ይሰቅላሉ። ተስፋን፣ ይቅርባይነትን በተመልካች ልብ ውስጥ ያቀጣጥላሉ። ዲሲ የሚገኘው የማርቲን ሉተር ሐውልት ለጠብና ለቂም የሚያነሳሳ መልእክት የለውም። ኪንግ ጅንን ብሎ ቆሞ ከጀርባው ከተስፋ መቁረጥ ተራራ ተፈልፍሎ የወጣ የተስፋ ዓለት የሚል ልብን በበጎ ሐሳብ የሚሞላ ጥቅስ እናያለን። በሰለጠኑ የአውሮፓና የአሜሪካ ከተሞች አደባባይ ቆመው ያየኋቸው ሐውልቶችና መታሰቢያዎች የሕይወትና የኪነ ጥበብ ፍቅር እንዲያድርብን የሚያደርጉ ናቸው። የአኖሌን ሐውልት የጠረበውና ያስጠረበው አካል ግን ስለ ሕይወት፣ ስለ ውበትና ስለ ኃላፊነት ደንታ ያለው አይመስልም። ከሐውልቱ ጀርባ ያሉ ፖለቲከኞችና ባለሥልጣኖች ለምን ይህን አደረጉ? ምናልባት በማስገበሩ ጦርነት ወቅት ሕይወታቸውንና አካላቸውን ያጡ የአካባቢ ሰዎችን ማሰብ ፈልገው ይሆናል እንበል። ጉዳዩን እስቲ በሰብአዊነት ሚዛን እንመልከተው። በምኒልክ የጦር አበጋዞች አማካኝነት በነፍጥ ለረገፉና እጃቸውን ለተቆረጡ የአርሲ ወታደሮች የሚቆረቆር ዜጋ እግረ መንገዱን ቀደምት አርሲዎች ለክብር ሲሉ በየጊዜው በወጡበት ያስቀሯቸውን የሌላ ብሔር ተወላጆችን ማስታወስ አይጠበቅበትምን? ማስታወስ ማለት የተወጋነውን ብቻ መርጦ ማስታወስ ማለት አይደለም። በአባቴ ላይ የደረሰውን ግፍ አልረሳም የሚል ሰው አባቱ በሌሎች ላይ ያደረሰውን ግፍም አብሮ ለማስታወስ ወኔው ሊኖረው ይገባል። አለበለዚያ የአንዱ ሕይወት ከሌላው ሕይወት የበለጠ ዋጋ አለው ወደሚል አድሎ ያመራል። የዘመናችን የብሔረሰብ ፖለቲካ የታሪክ አተረጓጎም ዋናው ስህተት ታሪካዊ በደሎች የመነጩት ከዘመኑ መንፈስ ሆኖ ሳለ ከአንድ ብሔር ተፈጥሯዊ ጠባይ የተቀዱ አስመስሎ ማቅረቡ ነው። ብሔረሰቦች በባህልና በቋንቋ ቢለያዩም ዞሮ ዞሮ የአንድ የዘመን ባሮች ናቸው። ለምሳሌ በዮሐንስና በምኒልክ ዘመነ መንግሥት የአመፀኛን አካል በማጉደል መቅጣት ፍትሐ ነገሥትን መሠረት ያደረገ ነበር። ይሁን እንጂ ከፍትሐ ነገሥት ውጭ የነበረው የኦሮሞ ማኅበረሰብም ለዚህ አይነቱ ቅጣት እንግዳ አልነበረም። ለምሳሌ በኦሮሞ ሕግ ከሌላው ሰው ጋር ሲያመነዝር እጅ ከፈንጅ የተያዘ ሰው እጅና እግሩን ይቆረጥ እንደነበር ዲያባዲን ጠቅሶ ሃንቲንግፎርድ ዘግቧል። ያም ሆኖ ከጥንት ጀምሮ በሰውነት ድካማቸው የተነሳ እጅና እግራቸውን ላጡ ኦሮሞዎች ተቆርቁሮ ሐውልት ለማቆም የሞከረ አልነበረም። ስለዚህ ጉዳዩ ጭካኔን የማውገዝና ሰብአዊነትን የማክበር ጉዳይ ሳይሆን አንዱን ወገን ጭራቅ አድርጎ የማሳየት ዘመቻ ይመስላል። ምኒልክ የፈጠረውን መንግሥት ወርሶ ከጠረፍ አገር ነዋሪዎች ግብር የሚሰበስብ ገዢ ፓርቲ ጸረ ምኒልክ የሆኑ ሐውልቶች እንዲሰሩ መፍቀዱ በራሱ ምጸት ነው። በምኒልክ ቤተ መንግሥት ውስጥ ወሳኝ የነበሩ ሰዎች ከተለያየ ብሔረሰብ የተገኙ እንደሆኑ ሁሉ በማስገበር ዘመቻ የተሳተፈው ሰራዊትም እንዲሁ ኅብረ ብሔራዊ መሆኑም ነው። ይልቁንም ኦሮሞ ያልተሳተፈበት የምኒልክ ዘመቻ ማግኘት ይከብዳል። ወላይታንና ከፋን ለማስገበር በተደረጉት ዘመቻዎች አባ ጅፋር የኦሮሞ ፈረሰኛ ጦር ይዞ ከመዋጋቱ በላይ የምርኮ ተካፋይ እንደነበር በታሪክ ተመዝግቧል። የጅማው ሞቲ የየምን ግዛት በምኒልክ መልካም ፍቃድ ከተቆጣጠረ በኋላ የሞችን በባርነት በመፈንገል የገቢ ምንጭ አድርጓቸዋል። በወላይታ ዘመቻ ጦናን አቁስለው የማረኩት የራስ ሚካኤል ኦሮሞ ነፍጠኞች ናቸው። የአርሲ ጉዳይም ከዚህ የተለየ አይደለም። ቸሩሊ የኦሮሞ ሕዝብ ስነ ቃል በተሰኘው ሥራቸው መዝግበው እንዳቆዩልን በአርሲ ዘመቻ ከምኒልክ ወገን ቀደምት ዘማቾች አንዱ በፊት አውራሪ ዱፌራ የሚመራ የኦሮሞ ጦር ነበር። በአስገባሪውና በገባሪው በኩል የቀረቡ ተቃራኒ ይዘት ያላቸው የኦሮሞኛ ፉከራዎች ይህንኑ ሐቅ ያረጋግጣሉ። እስክንድር ብላቶቪች የተባለው የሩሲያ ወዶ ገብ ወታደር በዘመኑ የታዘበውን ሲመሰክር ኦሮሞን ለማስገበር በቅርቡ በአበሻዎች በተደረገው ዘመቻ በአበሻው ሰራዊት ውስጥ እጅግ ነውጠኛ የሚባሉት ተዋጊዎች ራሳቸው የኦሮሞ ተወላጅ ነበሩ ይላል። ነገሩን የጠቀስኩት የኦሮሞ ወታደሮች ከሌላው የበለጠ ነውጠኞች ነበሩ የሚል መልእክት ለማስተላለፍ አይደለም። የምኒልክ ሰራዊት ኅብረ ብሔራዊ ይዘት እንደነበረው ለማስታወስ ያክል ነው። ይህን ማስታወስ የሞትንም እኛ ያለንም እኛ የሚለውን እውነታ አስረድቶ ያቻችለናል። የጡት ቆረጣ ነገር። በአርሲ ዘመቻ የምኒልክ ወታደሮች የሴቶችን ጡት ቆርጠዋል የሚለውን ክስ ብዙ በራዥ ብሔርተኛ ጸሐፊዎች በአንድ ድምፅ የተቀበሉት ቢሆንም ተስፋዬ ገብረአብን ያክል ሲኒማዊ ምስል ሰርቶ ያቀረበው የለም።
ተስፋዬ አንድ ገጸ ባህሪውን እንዲህ ያሰኘዋል። ነፍጠኞች የሴቶቻችንን ጡት እኛ ከበግ ላይ ጸጉር እንደምንሸልተው እንዲያ ነበር የሚቆርጡት። እነዚህ ሰዎች በግ ሲያርዱ በስመ አብ ብለው ይጀምራሉ። የሴቶቻችንን ጡት ሲቆርጡ ግን በስመ አብ አይሉም። ግን ሃይማኖት አለን ይሉናል። የበደሉ ሴቶችን ጡት በመቁረጥ መቅጣት በታሪክ ውስጥ በቀዳሚነት ተጠቅሶ የምናገኘው በአክሱም ነገሥታት ዜና መዋዕል ውስጥ ነው። ዮዲት የተባለች የንጉሥ ዘር የሆነች አንዲት ሴት ትቸገርና ወደ አክሱም ትወርዳለች። በዚያም በሴተኛ አዳሪነት ትሰማራለች። በዚህ አይነት ስትኖር ከአክሱም ጽዮን ዲያቆናት አንዱ በፍቅሯ ይነደፋል። የግብረ ሥጋ ጥያቄ ሲያቀርብላት እምቢ ትላለች። በፍትወት የነደደው ዲያቆን እሷን ለመማረክ ከአክሱም ጽዮን ቤተ ክርስቲያን የወርቅ መጋረጃ ቀዶ ያመጣላታል። በዚህ የተቆጡት የአክሱም ጽዮን ካህናት ዮዲትን አይቀጡ ቅጣት እንድትቀጣ ይፈርዱባታል። ቅጣቱ ምን ነበር? ወፈትሑ ፍትሐ እንዘ ይብሉ ይምትሩ አጥባቲሃ ዘየማን ወይስድድዋ እምሃገር ወገብሩ ከማሁ ይላል ታሪከ ነገሥት። ትርጉሙ ቀኝ ጡቷን ቆርጠው ከአገር እንዲያባርሯት ፈረዱባት፣ እንደ ፈረዱትም አደረጉ ማለት ነው። ዮዲት ቁስሏ ከዳነላት በኋላ ለብቀላ በአብያተ ክርስቲያናት ላይ ውድመት እንዳደረሰች በሰፊው ይተርካል። ትረካው እውነት ይሁን አይሁን ማረጋገጥ ከባድ ነው። ይሁን እንጂ የጡት ቆረጣ ቅጣት የማይታሰብ እንዳልነበረ ይህ ትረካ ያስረዳል። ለእኔ የማይገዛ ካለ ወንዱን ቁላውን ሴቱን ጡቱን እሰልባለሁ የሚለው አዋጅ በነገሥታትና ዘመን ባስነሳቸው አምባገነኖች ይነገር ነበር። አለቃ አጥመ ጊዮርጊስ የየጁ ኦሮሞ ጉግሳና በሸዋው መርዕድ አዝማች ሰባስቲያኖስ ጡት መስለብን የሚገልጽ አዋጅ እንደነበራቸው ሲጠቅስ፣ አለቃ ተክለ ኢየሱስ ዋቅጅራ ደግሞ አፄ ዮሐንስ አራተኛ ወደ ጎጃም በዘመተ ጊዜ ተመሳሳይ ይዘት ያለው አዋጅ እንዳስነገረ ጠቁሟል። ይሁን እንጂ እንዲህ ያለው አዋጅ ሽብር ከመንዛት ዓላማ ባለፈ በተግባር ስለመፈጸሙ የሚያስረዳ ሰነድ አልገጠመኝም። የወንድም ብልት መስለብ በብዙ ቦታ ይፈጸም እንደነበር የሚያሳዩ የተረጋገጡ ሰነዶች ከውጭ አገር መንገደኞችም ሆነ ከአገራችን ጸሐፌ ትእዛዛት ስናገኝ ጡት ቆረጣ መፈጸሙን የሚያረጋግጡ ምስክርነቶች ግን አልደረሱንም። አንዳንድ ሰዎች እንደሚሉት በአርሲ ጦርነት የሴቶች ጡት ተቆርጦ ከሆነ በጊዜው የነበሩት የታሪክ ጸሐፊዎች ለምን አልመዘገቡትም? የሸዋ ጸሐፊዎች አለቃ አጽሜና አለቃ ገብረስላሴ በዚህ ጉዳይ ላይ የመዘገቡት ነገር የለም። እኒህ ጸሐፊያን የራሳቸው ወገን የሆነውን ሰራዊት የሚፈጽመውን ግፍ በኩራት አልፎ አልፎም በወቀሳ የመመዝገብ ልምድ እንዳላቸው ስናይ ሆን ብለው ዘለውት ነው የሚለውን ድምዳሜ መቀበል ያቅተናል። ስለ አርሲ ጦርነት መረጃ የሰበሰቡ የኦሮሞ ወዳጅና የምኒልክ ነቃፊ የነበሩ የአውሮፓ መንገደኞች ስለ ጉዳዩ ያሉት ነገር አለመኖሩ ጥርጣሬያችንን የበለጠ ያጎለዋል። ለምሳሌ ማርቲያክ ደሳልቪያክ ከጦርነቱ ጥቂት ጊዜ በኋላ መጥቶ ከአርሲዎች የሰበሰበውን ታሪክ ሲያካፍል ስለ ጡት መቁረጥ የዘገበው ነገር የለም። ይህ ጸሐፊ የምኒልክ ሰራዊትን ጭካኔ ማጋለጥ የሕይወቱ እንደ ትልቅ ተልዕኮ አድርጎ የሚቆጥር ሰው እንደመሆኑ መጠን ጡት ቆረጣው ተፈጽሞ ቢሆን ኖሮ ሳይመዘግብ አያልፈውም ነበር። ጁሌ ቦርሌ የተባለው ሌላው በወረራው ዘመን የነበረ የፈረንሳይ ጎብኚ ከአርሲ ዘመቻ በኋላ የወቅቱን አባ ሙዳ አነጋግሯል። ከኦሮሞ ጓደኞቹ መረጃዎቹን አሰባስቧል። ጡት ቆረጣን አስመልክቶ ግን ያስቀረልን አንዳች ነገር የለም።
ይህ ጸሐፊ ምኒልክንና ጣይቱን ውሃ ቀጠነ ብሎ በመዝለፍ የታወቀ በመሆኑ የንጉሡን ገመና ይደብቃል ተብሎ የሚጠረጠር አይደለም። ስለዚህ በየትኛውም አግባብ እንዲህ አይነቱን አብይ ዜና ሰምቶ ሊያልፍ የሚችልበት ምክንያት አልነበረም። እንዲያውም ቦርሊ በመጽሐፉ ምኒልክ በአርሲ ጦርነት ወቅት አንድ በአስገባሪው ሰራዊት በኩል የተሰለፈ ወታደር፣ ወታደሩ ብሔሩ አልተገለጸም፣ የወደቀ አርሲ ሲሰልብ አግኝቶ ሞት እንደፈረደበት ዘግቧል። ምኒልክ ብሔርተኞች እንደሚስሉት አይነት ጭራቅ ቢሆን ኖሮ ሰላቢውን የወታደር ሹመት እንጂ ሞት አቀዳጀውም ነበር። ቸሩሊ የተባለ የጣሊያን ሊቅ የኦሮሞ ሕዝብ ስነ ቃል በሚል ጥናታቸው በአርሲ ወረራ ወቅት በአርሲዎች የተገጠሙ አያሌ ግጥሞችን፣ እንጉርጉሮችንና ሽለላዎች አጠራቅመው አሳትመዋል። ይሁን እንጂ ከተሰበሰቡት ግጥሞች መካከል ስለ ጡት ቆረጣ የሚያወሳ አንድም ስንኝ የለም። ይህን የመሰለ ክስተት ደርሶ ከሆነ ከአዝማሪዎች እንጉርጉሮ እንዴት አመለጠ? በአጠቃላይ በምኒልክ ተፈጸመ የተባለው የአኖሌ ጡት ቆረጣ በአገር ውስጥም ሆነ በውጭ ሰነዶች ላይ ያልተመሰረተ ለመሆኑ ይሄ በቂ ማስረጃ ይመስለኛል። በአርሲ ታሪክ ጥናት ዋና ባለሙያ የሆነው ፕሮፌሰር አባስ ገነሞ በመጽሐፉ ውስጥ ጡት ቆረጣን መፈጸሙን የሚያሳይ አንድም የታሪክ ሰነድ ማቅረብ አልቻለም። 5 ሚሊዮን ኦሮሞ። የምኒልክን ጨፍጫፊነት ለማሳየት በብሔርተኞች ከሚጠቀሱ ጽሑፎች ዋናውና ዝነኛው ከሩሲያዊው ወታደር ከአሌክሳንደር ቡላቶቪቼ መጽሐፍ የተወሰደ አወዛጋቢ አንቀጽ ነው። አንቀጹ በሪቻርድ ሰልተር ትርጉም እንደሚከተለው ይነበባል። The dreadful annihilation of more than half of the population during the conquest took away from the Galla all the possibility of thinking about any sort of uprising. ትርጉሙ በወረራው ወቅት በደረሰው ከግማሽ በላይ የሚገመተው ሕዝብ እልቂት ኦሮሞ ማናቸውም አይነት አመፅ የማስነሳት ዕድሉን አክሽፎታል። ይህን ጥቅስ በመጥቀስ ምኒልክ 5 ሚሊዮን ኦሮሞ ጨፍጭፏል የሚለውን ውንጀላ የሚያንጸባርቁ ምሁራን ጥቂት አይደሉም። ለዋቢነት ፕሮፌሰር አሰፋ ጃለታ ሩሲያዊው በደፈናው እልቂት ብሎ የጠራውን እርሱ massacre ወይም በጦር መሳሪያ የሚደረግ ፍጅት በሚል አጥብቦ ሊተረጉመው ሞክሯል። አንባቢ የራሱን ፍርድ እንዲሰጥ ፕሮፌሰሩ ያለውን ቃል በቃል ላቅርበው። The Ethiopian government massacred half of the Oromo population and their leadership during its colonial expansion, according to Alexander Bulatovich. መቼም በሰናድርና በወጨፎ 5 ሚሊዮን ሕዝብ መጨረስ እንደማይቻል ለማወቅ ፈላስፋ መሆን አይጠይቅም። ይህንን ቀላል እውነት ለመረዳት ጥቂት የሂሳብ ስሌት ብቻ በቂ ነው። ሌላው ቀርቶ ምኒልክ አቶሚክ ቦምብ ቢጥል እንኳ ይህን ያህል ሰው መግደል አይችልም ነበር። ለማነጻጸር አሜሪካ በሂሮሽማ ላይ የጣለችው አቶሚክ ቦምብ መግደል የቻለው 80 ሺህ ሕዝብ መሆኑን እናስታውስ። ንጉሥ ምኒልክ 5 ሚሊዮን ሕዝብ መፍጀት ችሏል ማለት ከአቶሚክ ቦምብ እጅግ ብዙ የሚልቅ መግደያ ማሽን ነበረው ማለት ነው። አልያም ከባድ መሬት መንቀጥቀጥን የሚይዝ መለኮታዊ ኃይል ታጥቋል ማለት ይሆናል። በመሰረቱ ሩሲያዊው ወዶ ገብ ወታደር ወደ ኢትዮጵያ የመጣው ጭፍጨፋ የተባለው ክስተት ከተከሰተ ከ10 ዓመት በኋላ ነው። እዚህ ድምዳሜ ላይ የደረሰው ሳይንሳዊ የሕዝብ ቆጠራ አድርጎ አልነበረም። የጣሊያን ቄሳር መንግሥት በአገራችን እስኪመሰረት ድረስ የነበረው የሕዝብ ቆጠራ በግምት ላይ የተመሰረተ እንደነበር የታወቀ ነው። ከግምት ውጭ የነበረው የመረጃ ምንጭ የአስገባሪውን ሰራዊት አባላት ስንት ጠላት እንደገደሉ በመጠየቅ የሚሰበሰብ ነበር።
የዚህ አይነቱ መረጃ አሰባሰብ ደግሞ አስተማማኝ አልነበረም። ተጠያቂ ወታደሮች ለዝና እንዲመቻቸው ብዙ መግደላቸውን እያጋነኑ ስለሚናገሩ የተጋነነ ድምር ማግኘት የማይቀር ነበር። ለምሳሌ በወላይታ ዘመቻ የተሳተፈው ፈረንሳዊው ጀብደኛ ቫንዳርሃይም በዚህ መንገድ ከወታደሮች በሰበሰበው መረጃ በጦርነቱ 96,000 ሰው መሞቱን ገምቶ ነበር። ወዲያው ግን ይሄ ቁጥር ከተመለከተው እውነታ ጋር የማይጣጣም ሆኖ ስላገኘው ቁጥሩን ወደ 20,000 አካባቢ አውርዶታል። እርግጥ ነው የቡላቶቪች አንቀጽ ፍሬ ሐሳብ በራሱ ስህተት ወይም ውሸት አልነበረም። በማስገበር ጦርነቱ ወቅት አያሌ ገባሮች አልቀዋል። ይሁን እንጂ የእልቂቱ ዋና ሞተር በጊዜው የደረሰው የተፈጥሮ መቅሰፍት መሆኑን መረዳት ያስፈልጋል። ለዚህ ማስረጃ የሚሆኑ ሰነዶችን እንዳሳይ ይፈቀድልኝ። የኦሮሞ ሀገር ሐዋርያ ደሳልቪያክ በወቅቱ የኦሮሞ ምድር በድርቅ፣ ፈንጣጣና ረሃብ አካባቢው መመታቱን አስታውሶ በተለይ በወቅቱ የተከሰተው የከብት በሽታ የነዋሪዎች ዋና ምግብ የነበረውን ወተት እንዲጠፋ ማድረጉን ተርኳል። ይኸው ጸሐፊ ወረድ ይልና የደቡብ አርሲዎች ከሰሜን ወንድሞቻቸው ጋር እምብዛም የጋራ ዓላማ አልነበራቸውም። ወረርሽኙ በሕዝቡ ላይ ያደረሰው ፍጅት ተባብሮ የመነሳትን ዕድል አምክኖታል ይላል። ከላይ ሩሲያዊ ወታደር የጠቀሰው annihilation በጊዜው ከእኒህ ክስተቶች ጋር ተጣጥሞ ሲታይ ትርጉም ይኖረዋል። በወቅቱ የደረሰው እልቂት በጦርነት ብቻ ሳይሆን ፈረንሳዩ ጸሐፊ በመዘገበው ድርቅ፣ የእንስሳ በሽታ፣ ረሃብና የፈንጣጣ ወረርሽኝ አማካኝነት የተከሰተ መሆኑ ግልጽ የሆነልን ይመስለኛል። ይህ ተፈጥሯዊ መቅሰፍት አብዛኛውን የኢትዮጵያ ክፍል ጨምሮ ያደቀቀ እንጂ አርሲን ብቻ በልዩ መርጦ ያጠቃት አልነበረም። ለምሳሌ የንጉሥ ምኒልክ ከተማ የሆነችው አንኮበር በዚህ ረሃብና ወረርሽኝ አስከፊ እልቂት ስለደረሰበት በአውሮፓዊው ጎብኚ ቫንደርሃይም አንደበት የሞት ከተማ ተብላ እስከ መጠራት ደርሳለች። አንዳንድ ሰዎች ፈንጣጣን ወደ አርሲ ያመጣው ምኒልክ ነው ብለው የሚያስተዛዝብ ነገር ጽፈዋል። ይህ ውንጀላ በኩረጃ የተገኘ መሆኑን ለማሳየት ብዙ ምርምር አይጠይቅም። የአሜሪካን ታሪክ የሚያውቅ ሰው አቅኚ ነጮች ወደ አሜሪካ ሲመጡ ቀይ ህንዶችን ለማጥፋት ፈንጣጣ አስገቡ የሚል ታሪክ መስማቱ ወይም ማንበቡ የማይቀር ነው። ለምሳሌ ኤች ኤል ሊንግል የተባለ ታሪክ ጸሐፊ ህንዶች ከነጮች የተወሰኑ የክርስትና ገጽታዎችን፣ አልኮል መጠጥና አውዳሚና በካይ የሆነውን ፈንጣጣ ወስደዋል በማለት ጽፏል። ጥቂት ጸረ ምኒልክ ምሁራን ይህንን ታሪክ በመኮረጅ በቀይ ህንድ ቦታ ኦሮሞን፣ በነጭ ሰፋሪዎች ቦታ ደግሞ ምኒልክን ተክተው አቅርበውልናል። በመሰረቱ ፈንጣጣ ከምኒልክ በፊት በኦሮሞ ማኅበረሰብ ዘንድ እንግዳ ስላልነበረ ምኒልክ አስገባው የሚለው ተቀባይነት ሊኖረው አይችልም። ይህን ለማረጋገጥ የሚፈልግ የአባ ማስያስንና በዘመነ መሳፍንት ዘመን ኢትዮጵያን የጎበኘውን የፕላውደንን ማስታወሻዎች ማንበብ ይቻላል።